ቀጣዩ መረጃ ደግሞ የአንበጣ መንጋ ጉዳይን ይመለከታል። በኢትዮጵያ በሶስት ክልሎች ማለትም በሶማሌ፣ በኦሮሚያና በደቡብ ክልሎች የበረሃ አንበጣ መከሰቱን የግብርና ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ እንዳለው መንጋው በሶማሌ ክልል 6 ዞኖች በሚገኙ 26 ወረዳዎች፣ በኦሮሚያ በባሌና በምስራቅ ባሌ ዞኖች 6 ወረዳዎች፣ በደቡብ ክልል ደግሞ በሐመር ወረዳ መከሰቱን ገልጿል። በእነዚህ ክልሎች በአጠቃላይ 134,000 ሄክታር መሬት ላይ የተከሰተውን መንጋ ለመከላከል ጥረት እየተደረገ መሆኑንና መንጋውን ለመቆጣጠር በአውሮፕላን ተሽከርካሪ ላይ በተገጠመ ሞተርና በሰው ኃይል ኬሚካል እየተረጨ መሆኑን ተነግሯል። የአንበጣ መንጋው በሰብል ላይ ጉዳት እንዳያደርስ በባህላዊ ዘዴዎችም ጭምር በመታገዝ የመከላከል ስራውን በመከናወን ላይ እንደሆነ እንዲሁም መንጋው ወደ ሌሎች የሀገሪቱ ክፍሎች እንዳይስፋፋ አሰሳ እየተደረገ ስለመሆኑ ተመልክቷል። በሀገሪቷ ባለፈው ዓመት መጨረሻና በመስከረም 2013 ዓ.ም የተከሰተው የአንበጣ መንጋ በተቀናጀ እንቅስቃሴ በቁጥጥር ስር መዋሉንም ሚኒስቴር መስሪያ ቤቱ አስታውሷል ሲል ኢዜአ ዘግቧል።